ኃይል ምን ያደርጋል? ኃይል ሰውን ያድናል፣ የዚህ ዓለምን መንግስት ይሽረዋል፣ ከሰዎች ህይወት ላይ ይሰብረዋል፣ ከአገር ላይ ይሰብረዋል፣ ያጠፋዋል። ኃይል ሲመጣ ሰዎች ከእስራት ይፈታሉ፣ ከበሽታ ይድናሉ፣ ሰላም ያገኛሉ፣ ጤንነት ያገኛሉ፣ ብልጽግና ያገኛሉ፣ ክብር ያገኛሉ፣ ቅድስና ያገኛሉ። ኃይል ሲመጣ የሚሰራ ስራ አለ። ሰምተው ሰድበው ወደ ቤት አይሄዱ። አይሰድቡህም ኃይል እያለ አላልኩም። ኢየሱስን ይሰድቡን ነበር፣ ከሱ ጋር አይገናኝም። ኢየሱስ ግን ወንጌልን ይመሰክር የነበረው የታሰረ እየፈታ ነው። ወደ ዓለም ነው የሄደው ኢየሱስ። የተጠቁትን ነፃ እያወጣ ነው። የተፈረደባቸውን እየማረ ነው። ወደ ጽድቅ እየመለሰ ነው። እየመገባቸው ነው። ታምራት ምናምን አይደለም እኔ ማወራችሁ፣ kingdom testimony፣ የእግዚአብሔር መንግስት ምስክርነቷ በሌላ አማርኛ ምንድን ነው ብላችሁ ስጠይቁ ሐዋርያት ሥራ ምዕራፍ 4 ነው። ቁጥር 30 ጀምሮ ላንብብላችሁ። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው። ገንዘባቸውም ሁሉ በአንድነት ነበር እንጂ ካለው አንድ ነገርስ እንኳን የራሱ እንደሆነ ማንም አልተናገረም። ሐዋርያትም፣ እችን አቃሏ፣ ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። በሁሉም ላይ ታላቅ ጸጋ ነበረባቸው። ታላቅ ጸጋ ነበረባቸው በሁሉም ላይ። There was great grace. ምንድን ነው grace? ጸጋ ነበረባቸው። በሰዎች ፊት ሞገስ ነው ወይስ የእግዚአብሔር ብቃት ነበረባቸው? የእግዚአብሔር መለኮታዊ መገለጥ ነበረባቸው። Grace ነበረባቸው። የእግዚአብሔር ችሎታ operate ያደርግ ነበር እነሱ ላይ። ምን ሲመሰክሩ ነው? የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ሲመሰክሩ grace dwell ያደርጋል እነሱ ላይ። የእግዚአብሔር ማንነት ያድርባቸዋል። የእግዚአብሔር የጽድቅ ብቃት ይገለጥባቸዋል። የእግዚአብሔር ታምር የማድረግ ብቃት ይገለጥባቸዋል። የእግዚአብሔር የመቀደስ ብቃት ይገለጥባቸዋል። ከነሱ አይደለም፣ የእነሱ ብቃት በገዛ እጃችን የፈወስን እንዳይመስላችሁ አይደለም የሚሉት፣ የእነሱ አይደለም። ቅድም ያልኳችሁ ይህንን ነው። ልክ ራሳችሁን ለሱ ስትለቁለት ከላይም እንዳለ ታውቃላችሁ። አንድስ እንኳን የራሱ እንደሆነ የሚቆጥር ሚናገርም አልነበረም። ሚናገር ይሄ ውሃ የኔ ነው የሚል የለም። ይሄ ውሃ የኔ ነው። ውሃውን ሲያነሳው አንተ የኔ ነው እኮ ይሄ አይባልም። ከጠጣውም የሱ ነው፣ የኔም ነው፣ የእሷም ነው፣ የሁሉ ነው። አንድ አካል ናቸው። ዓላማ ነው ያላቸው። የኢየሱስን ሕያውነት መናገር። እችን ቁልፍ ነገር ያዟት። ወንጌል ምንድን ነው? ወንጌል የእሱና የእሱ ታሪክ ብቻ ነው። የሰው ታሪክ አይደለም። የቅዱሳን ታሪክ አይደለም። የሰማይ መልአክ ታሪክ አይደለም። የእሱና የእሱ ታሪክ ብቻ ነው ወንጌል። ምን የሆነው? ለቤዛነት የሞተበትን፣ ለክብር የተነሳበትን፣ በአብ ቀኝ የተቀመጠበትን፣ ሕያው መሆኑንና አሁን እንዳለ፣ ሕያው መሆኑንና አሁን እንዳለ፣ አሁን እንዳለ የሚመሰክር የመንፈስ ቅዱስ መገለጥ ኃይል ነው ወንጌል። ጳውሎስ ሲናገር እንደዚህ ብሎ አስቀመጠው። ታውቃላችሁ፣ ኤፌሶን 1:13 የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ አይደለም የሚለው? በክርስቶስ ኢየሱስ አምናችሁ አመናችሁ፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህ ለክብሩ ምስጋና ይሆናል። በቃ አለቀ። ወንጌል ይሄ ነው። አየህ፣ የእውነትን ቃል የመዳናችሁን ወንጌል ሰምታችሁ ድነናል፣ በክርስቶስ ኢየሱስ አምናችሁ፣ መንፈስ ቅዱስ የለበትም አላለ። አያችሁ፣ ወንጌሉ ላይ ሙሉ የሚያደርገው grace ትቀበላለህ፣ power ትቀበላለህ። Holy Spirit ባንተ ይሰራል፣ ይገለጣል። ለክብሩ ምስጋና የሚሆን ነገር ባንተ ዘንድ ይገኛል። ሁሉ እስኪታደስ ድረስ በ Holy Spirit መገለጥ ውስጥ ነው ወንጌል ኃይል ያለ። ምን ማለት አይደለም ማለት ነው። ወንጌል በንግግር የሚያልቅ ጉዳይ አይደለም ማለት ነው። በስብከት የሚያልቅ ጉዳይ አይደለም። መንፈስ ቅዱስ ይመጣል፣ ኃይል ትቀበላላችሁ፣ ኃይል ተቀብላችሁ ምስክሮቼ ትሆናላችሁ። ጳውሎስ መጨረሻ ላይ በመንፈስ ቅዱስ ትታተማላችሁ ሲል ምንድን ነው ብሎ የጨረሰው? ለክብር ምስጋና። ምንድን ነው ምስጋና? ምንድን ነው ክብር? ክብር በአብ ቀኝ እሱ መክበሩ ነው። ለክብሩ ምስጋና ማለት ኢየሱስ ጉልበት ሁሉ እንደሚንበረከክለት አሁን practically እየተሰራ ማለት ነው ምስጋና። ምክንያቱም ምስጋና ማለት እግዚአብሔር ባንተ ዘንድ የሚያደርገውን ነገር የምትሰጠው ምላሽ፣ እግዚአብሔር ሕያው መሆኑን አሁን በሚደረጉ ድርጊቶች ለክብሩ ምስጋና ይሆናል። Holy Spirit የሚያደርገው ነገር። Holy Spirit ምንም ካላረገስ ምን ምስጋና አለ? መክበሩስ በምን ይታወቃል? የከበረበትንስ የምስጋና ኃይል በምን ትገልጣለህ? ስለዚህ እንዴት እንዳስቀመጠልህ ማወቅ አለብህ። You need power. If you like it or not, you need power. ኃይል ግዴታ ነው። ኃይል ግዴታ ነው። ምንድን ነው ኃይሉ? የኢየሱስ ክርስቶስ ሕያውነት፣ የኢየሱስ ክርስቶስ ትንሣኤ፣ ትንሣኤ፣ ትንሣኤ ነው ኃይላችን። የኢየሱስን ትንሣኤ ነው የምንመሰክረው። ትንሣኤ ማለት ሕያው መሆኑን፣ አሁን እንዳለ፣ እንደሚሰራ፣ በእኛ ውስጥ እንደሚኖር፣ እንደሚያደርግ፣ እኛ ውስጥ እንደሚንቀሳቀስ፣ የእግዚአብሔር ኃይል በእኛ እንደሚገለጥ እውነት መሆኑን መመስከር አለብን። እውነት መሆኑ መገለጥ አለበት። ኢየሱስ እየሰራ እንደሆነ የምንሰብከው ኢየሱስ ሃይማኖት አይደለም፣ person ነው። አለ፣ አሁን አለ። ኢየሱስ አሁን አለ። ዘመን አይሽረው፣ ጊዜ አይለውጠው። ትናንትና ሐዋርያት ሲሰብኩት መልአክ አልከተቱበትም፣ ቅዱሳን ብለው አልከተቱበትም። ዛሬ ኢየሱስ ተጨማሪ የመዳን መንገዶች አያስፈልጉትም። ብቁ ነው። የኢየሱስ የደህንነት ሥራ ብቁ ነው። ሰውን ለማዳን ብቁ ነው። ምንም extra ተጨማሪ የምከፍለው ገንዘብ፣ አንተ የምትሰራው ስራ፣ አንተ የምታደርገው ነገር ወይንም ደግሞ ሌሎች አንተ ስለማትችል ላንተ ብለው ቅዱሳን የሆኑ ሰዎች የሚያደርጉልህ ወይም መልአክ የሚጨምሩልህ የደህንነት ስራ የለም። ኢየሱስ በሞቱና በትንሣኤው ሙሉ የደህንነት ስራን ፈጽሟል። It's enough። ይሄ ነው ወንጌል። ይሄንን የኢየሱስ የምስራች ስትነግር ሕያው ስለሆነ የሚገለጥ ነገር አለ። ሕያው ስለሆነ የሚሰራው ነገር አለ። ኃይሉ ስሙ ነው። ኃይሉ ስልጣኑ ነው። ኃይሉ እሱ ራሱ ነው። እሱ ራሱ ይገባችኋል። እሱ ራሱ ነው። መጽሐፍ የሚለውን ስሙ። ማቴዎስ ወንጌል ነው፣ ማርቆስ ወንጌል no፣ ሉቃስ ወይ ማቴዎስ ላይ ምን ይላል? እነሱም በስፍራ ሁሉ ወጥተው ቃሉን ይሰብኩ ነበር። ጌታ ኢየሱስ እሱ ራሱ ከነሱ ጋር ሆኖ በምልክትና በድንቅ ነገር ቃላቸውን ያጸና ነበር። ቃሉን ያጸና ነበር። አየህ፣ የቃሉ መጽናት፣ የቃሉ መፈጸም ምን ውስጥ ነው ያለው ብለህ ስትመለከት የቃሉ መፈጸም ያለው ምን ውስጥ ነው? እሱ በሚያደርገው ድርጊት ነው። ከነርሱ ጋር ሆኖ፣ ከነርሱ ጋር ሆኖ። That is the power። ቄስ በሊና ለመጀመሪያ ጊዜ እንጦጦ መጥቻለሁ።
እንጦጦ መጥቼ መካነ ኢየሱስ ሲያገለግሉ ማለት ነው፣ የፈውስ ፕሮግራም የመጀመሪያውን ስጀምር አሉ፣ የመጀመሪያ ቀን ኢየሱስ ፊቴ እጁን ዘርግቶ ቆሞ አየሁት አሉ። የዛ ዕለት 150 ሰው physically የተረጋገጠ ሰው ተፈወሰ። የመጀመሪያ ጉባኤያቸው ላይ 150 ሰው ኢየሱስ ሲገለጥ በቃ እሳቸው አይደለም የሚሰሩት፣ እሳቸው አይደለም የሆነ ነገር የሚያደርጉት። አጋንንት የሚወጣው ኢየሱስ ሲገለጥ ነው። አንተን አይፈሩም አጋንንት። ዶክተር ስለሆንክ አይፈሩም። የቴዎሎጂ ዶክትሬት ስላለ አጋንንት አይፈራም። ታውቃለህ፣ ሊፈራም አይችልም። ሀብታም ስለሆንክ አይፈራም። የቤተ ክርስቲያን ሐዋርያ ብላ ስለሾመችክ ሐዋርያ መጣ ብሎ አይፈራም አጋንንት፣ ሊፈራም አይችልም። ኢየሱስ ሲገለጥ ነው አጋንንት የሚፈራ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ነው። በመገለጡ ውስጥ ነው የታሰሩ መፈታት ወይንም የጨለማ ዓለም መንግስት የሚወድቀው፣ የጨለማ ዓለም መንግስት fail የሚያደርገው፣ ከመስመር የሚለቀው። አንተ የኢየሱስ መገለጥን ነው ይዘህ መዞር ያለብህ። ስለዚህ ምን ማለት ነው? በሌላ አማርኛ አንድ ሰው በወንጌል የ power ኃይል ማገልገል እፈልጋለሁ ብሎ የሚያስብ ከሆነ ከኢየሱስ ጋር right fellowship ሊኖረው ይገባል ማለት ነው። ከኢየሱስ ጋር ጠንካራ ህብረት ሊኖረው ይገባል ማለት ነው። ከኢየሱስ ጋር ደግሞ ህብረት ሲኖር ቅድስና፣ ከኢየሱስ ጋር ህብረት ሲኖር ንባብ፣ ከኢየሱስ ጋር ህብረት ሲኖር አምልኮ፣ ከኢየሱስ ጋር ህብረት ሲኖር ማሰላሰል፣ ከኢየሱስ ጋር ህብረት ሊኖር ይገባል ተብሎ ከኢየሱስ ጋር ያለህን ህብረት ጠንካራ ስታረግ ነው ኢየሱስ ባንተ ውስጥ መኖር የሚችል። የትም ስትንዘላዘል ውለህ መጥተህ ኢየሱስ ባንተ ሊኖር አይችልም። አይኖርም፣ ሊሆን አይችልም። ስታማ፣ ስታነብ፣ ስታወራ፣ ፌስቡክ ስትከሸክሽ ምናምን ዞረህ መጥተህ ሃሌሉያ ጌታ ኢየሱስ ያድናችኋል ምናምን ብትላቸው ኃይል ፌስቡክ ላይ ያያሃትን አባባሎች ምናምን ምሳሌ እያረክ mind ኣቸውን ምናምን ብትል ይሆናል? አይሆንም፣ አይሆንም። የእግዚአብሔርን ቃል ይዘህ ኢየሱስ ካንተ ጋር እንዲሆን እያሰላሰልክ ያደረገውን የሰራው እያሰብክ፣ ወገኖቼ የእግዚአብሔር ልጅ ኢየሱስ ሞቶላችኋል ስትል ስለ ሞቱ ራሱ መልክ አለክ። የምታወራው ነገር አንተ ውስጥ ራሱ የሚያልፍ ኃይል አለ። አንተን ራሱ touch ያደርጋል። ሙሉ ነገርህ ተይዟል። አፍ ብቻ አይደለም የሚያወራው። ስለዚህ ኢየሱስ ካንተ ጋራ ምን አለ ጳውሎስ ሲናገር፣ እኔ እንኳን በአካል ከእናንተ ጋር ባልኖር በመልእክቴ ይላል። ታውቃላችሁ ሐዋርያው ጳውሎስ በመልእክቱ ከኛ ጋር እንዳለ አሁን እየጠቀስኩ የጳውሎስ ሐሳብ ትክክለኛ የመልእክቱን ሐሳብ ሳወራ ጳውሎስ ልብ ውስጥ ያለውና mind ውስጥ ያለው ነገር ነው እዚህ ጋር ህልውና የሚፈጥረው። ከእናንተ ጋር ሆኜ እንዲህ ባለው ሰው ላይ ፈርጄበታለሁ፣ አብሬ አለሁ ሲል በአካል የለም እኮ። የመልእክቱ ሐሳብ ግን እኛ ጋር እንኳን አለ፣ እንኳን እነዛ ጋር የሚያውቁት ሰዎች ቀጥታ የተጻፈላቸው አይደል? እያነበብን ያለን ሰዎች ይሰማናል። ለምንድን ነው የሚሰማን? ለምንድን ነው sense የምናደርገው? በመልእክቱ ውስጥ የጳውሎስን ልብ እናገኘዋል። የጳውሎስ Paul motive የሚል ትምህርት ነበረኝ እኔ። የጳውሎስ የተሰወረ የልብ ሐሳቡ ምንድን ነው የሚል ማለት ነው። ከመልእክቶች ውስጥ እያወጣው እያወጣው ነበር ማስተምረው። ያ የጳውሎስ ልብ ነው የምለውን ነገር ኢየሱስን ቢሆን እያወራው ያለሁት የኢየሱስን መልክ ነው። በላያችሁ እስኪሳል ምጥ ይዞኛል ቢል ሲወራ ኢየሱስ የኢየሱስ መልክ ይመጣል፣ presence ኡ ይመጣል። እሱ ደግሞ ሕያው ስለሆነ በመንፈሱ በእኛ መሃል ይገለጣል፣ በስራ ይታያል። ኢየሱስ ዛሬ ጌታ ኢየሱስም በፊቴ እጁን ዘርግቶ አየሁት። ሃሌሉያ ወገኖቼ፣ በጣም ይገርማል። ኢየሱስ በመሃላችን አለ። አሜን በሉ እስኪ አሜን። አረ አሜን፣ ሃሌሉያ፣ አሜን። ኢየሱስ በመሃላችን አሜን። እንደገና አይሰማም? አሜን። አይሰማም? አሜን። ተጋብዞ የመጣ አንድ እንግዳ ነበር። ወንጌል ማያውቅ፣ የ church mood ማያውቅ። እኔ ምለው ሰባኪው የመስማት ችግር አለበት፣ ጆሮውን ያሟል እንዴ? ምን አይሰማም ለምን ይላል? ይሄ ሁሉ እየጮህን እንደሱ ነው የሚቀለዱብህ። 150 ሰው ተፈወሰ ስትል ኢየሱስ እየሰራ ነው አለ ብለሃል፣ አየሁት ብለሃል። Actively የሆነ ነገር እየተንቀሳቀሰ ነው። ስለዚህ የእሱ power በስራው ነው የሚታወቀው ማለት ነው። አለ ብለህ በመናገር ሳይሆን በስራው ነው የሚታወቀው። ካለ ኢየሱስ ይሰራል። ካለ presence ኡ ይሰማሃል። ገገማ የምትለው ሰው ሩሩ ሆኖ እያለቀሰ በእንባ ንስሐ ሲገባ፣ ሲጸልይ፣ ሲያመልክ ታየዋለህ። እንትን አይደለም፣ በቃ አለ ሲባል ንግግርን የሚያሳይ ጉዳይ አይደለም። ስለዚህ ወንጌል ኃይል አለው፣ የወንጌል ኃይል እንዲህ ነው ብለን ስንል ኢየሱስ ነው ኃይሉ፣ ስሙ ነው ኃይሉ። አንተ ደግሞ ከኢየሱስ ጋር አብረህ ለመሆን የሚያስፈልግ ስርዓት አለ። አንዱ ጠዋት የተማርከው ጸሎት ነው። መጸለይ፣ ወንጌል የሚሰብክ ሰው ካልጸለየ፣ እኛ ወንጌል በምንሰብክበት ዘመን early time ላይ ማለት ነው የነበረን የጸሎት ትጋት ወንጌል ልንወጣ ስንል አይደለም። ብቻዬን አዳር አድራለሁ። ብቻዬን ማንም ሰው በሌለበት ብቻዬን ስጸልይ አድራለሁ። Church ውስጥ አድራለሁ ስል አድራለሁ ነው። የሆነ ሰዓት ጸልዬ ተኛለሁ አይደለም፣ አድራለሁ። በቃ ሌሊቱን ሙሉ ራባናና ገረገረ ከና እዛ አፈር ቤት እያለን የነበረውን presence፣ የነበረው ኃይል ወንጌል ወጥተን ስንናገር ይነግረናል። በመገለጥ አቅጣጫ ይሰጠናል። በዚህ በኩል እንዳትወጡ ይላል። ሊገጥመን የሚችለውን ነገር ስለሚያውቅ ማድረግ ያለብህን ጥበብ ይሰጥሃል። ከዛ ደግሞ በስራ ይገለጣል። ከዛ protect ሲያደርግ ታየዋል፣ ሲጠብቅ። አስታውሳለሁ አንድ ጊዜ ባስ ላይ እየሰበክን ጌታ አንድ መረዳት ሰጠኝ። ሰው አትፍራ ብሎ ማለት ነው። ሰው አትፍራ፣ ምንም ሰው ምንም ነው አለ። አሁን አንድ ሰው አለ ሊደበድብህ ብድግ ብሎ ሲመጣ እኔ አይምሮውን ነካ ባረገው ይደበድብሃል አለኝ። ሐሳቡን ቀይሮ ሄደ። የሚገርማችሁ practically ማለት ነው ባስ ውስጥ እየሰበክን አንዱ ግብዳ ሰውዬ ከዛ ከሹፌሩ አካባቢ እኛ ኋላ ነው ያለን፣ አሳልፉን እስኪ የት አሉ እና ምናምን እያለ እየፎከረ መጥቶ ልክ ባሱ ቆሞ ፌርማታ ላይ በሩን ሲከፍት አስኮናኝ ብሎ በመሃል ወርዶ በቃ እኮ ዛሬ በቃ ተደበደብን ብለህ አስኮናኝ ብሎ በመሃል በር ወርዶ ሄደ። ሐሳቡን አስቀየረው። Joke አረገ ማለት ነው። ሲመጣ በቁጣ ምናምን የነበረ ጌታ ወገኖቼ፣ ሕያውነት በእንትን በ system ውስጥ የለም፣ በ fellowship ውስጥ ነው ያለ።
ሕያውነት በ fellowship ውስጥ ነው ያለ። ጌታ ደግሞ እንደ ሰው አይደለም። እኔም ልታታልለኝ ትችላለህ፣ ጌታን ግን አታታልለው። አብሮክ ነው ያለው። ስትሰርቅም ነበረ፣ ስትዋሽም ነበር፣ ቲክቶክም ስታይ ነበር። አየህ፣ ያይሃል። Fellowship ነው ከሱ ጋር እንጂ የአፍ ንግግር ጌታ ሆይ ጌታ ሆይ ስላልከውም አይደለም። Fellowship፣ አብረው ያለው fellowship፣ ቀኑ ሙሉ ከሱ ጋር የምታረገው፣ ስትጸልይ የምታረገው፣ ስታሰላሰል የምታረገው፣ አርግ የሚልህን ትንሽዬ ነገር ታዘ የምታረገው እሱ ነገር ነው አብሮክ በህብረት ካንተ ጋር fellowship እያረገ፣ ካንተ ጋር act እያረገ እንዲንቀሳቀስ የሚያደርገው። ስለዚህ ያንን እንትን እንዳታጡት፣ ያን መለኮታዊ የሆነውን ህብረትና ግንኙነት። ኃይል ተብሎ በር ዘግተህ ጮኸ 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 የሆነ ነገር ወርዶብህም አይደለም። ምክንያቱም ሕያው ነው የሚለው ነው ኃይል። የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ትንሣኤውን ሕያው ነው ማለታቸው ነው። በሌላ አማርኛ እናንተ የገደላችሁት የናዝሬቱ ኢየሱስ አይደለም ያለው ሽባውን አስነስቶ፣ እናንተ የሰቀላችሁትን የናዝሬቱ ኢየሱስ ምን አለው? እግዚአብሔር የናዝሬቱን ኢየሱስ ከሙታን አስነሳው። ለዚህ ነገር እኛ ምስክሮች ነን አለ። ይህ የምታዩትን የእሱ ስም በስሙ በሚሆን እምነት ይህ ሰው ፍጹም ጤና አገኘ። ስለዚህ አሁን የእኛ ጉዳይ አይደለም ማለቱ ነው። እርሱ ሕያው ስለሆነ ነው እየሰራ ያለው። ሕያውነቱን ደግሞ ባንተ ውስጥ ነው የሚገልጠው። ሕያውነቱን ባንተ ውስጥ ነው የሚያሳየው። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።